ኢክራም ያሲን እባላለሁ። ተወልጄ ያደግኩት ጀውሃ ነጌሶ የምትባል ቀበሌ አለች።
ስሜ ያው ጦይባ ያሲን ነው። የኢክራምና ያነስ እናት ነኝ።
አያቶቼ ጋር ነው ያደግኩትኝ። የምጠራውም በአያቴ ስም ነው። አያቶቼ ጋር በነበርኩበት ጊዜ እስከ አምስተኛ ክፍል ተምሬያለሁ። ከዛ በኋላ እናቴ ከውጭ ስትመጣ ነው ወደ ሸዋሮቢት የሄድኩት ማለት ነው። ህይወታችንን መኖር ጀመርን ሸዋሮቢት። ዘጠነኛ ክፍል ከጀመርን አንድ ወር ለራሱ አልሞላንም። ከዛ ያን ጊዜ ነው ጦርነት የተነሳ ሸዋሮቢት። ከዛ በኋላ ያው ጦርነት ተነሳ። እኔም እንደዚህ አይነት ነገር ደረሰብኝ።
በጣም ከባድ ነበር። ያው እኔንም አንገላተውኛል። እሷን የወሰዱ ቀን በመጀመሪያ ከምሽቱ 2:30 መጡ፣ ቆረቆሩ። ምንድን ነው ስላቸው ቤቢን አቅፌ ነበረ፣ ፍተሻ ነው ሲሉኝ እሺ አልኩኝ። ገቡ፣ ፈተሹ ምናምን ያለውን ነገር አለ የለም የሚለውን አዩ። ምንም የለም እኛ ቤት። ተመልሰው ሄዱ። አምስት ሆኖ ነበር የመጡት። ልክ 5 ሰዓት ላይ ደግሞ ሰባት ሆነው መጡ። እነሱ ራሳቸው ኃይል ጨምረው ነው የመጡት።
ብዙ ሴቶችም፣ ብዙ አረጋውያን፣ ብዙ ህጻናት፣ ብዙ ብዙ ሰዎች ጥቃት ደርሶባቸዋል። እውነት ለመናገር ብዙ አሉ። ብዙ በጣም ብዙ እንደዚህ ብዬ የምነግርሽ የለም። ብቻ በየቤቱ ሁሉም ቤት ውስጥ የሆነ ችግር አለ። ማውጣት የሚፈልጉ አሉ፣ ማውጣት የማይፈልጉ አሉ። ነገር ግን የታወቀ ነው። ሁሉም ቤት ችግር አለ። ሁሉም ሰው ለማንም ሊነግረው የማይችለው ችግር አለበት እና እዛ ላይ በጣም አስከፊ ነበር ሸዋሮቢት ላይ የነበረው ነገር።
በጥያቄ ያጣድፉኛል አውቀው በሆነ ጥያቄ እሷን ይዞ እስከሚሄድ ድረስ ማለት ነው። ድምጿን ስሰማ እየወረደች እንደሆነ ገባኝ። ልክ በእግሩና በእግሩ መሀል ሹልክ አልኩና ቤቢን ቁጭ አድርጌው ውይ ልጄን ወዴት ልትወስድብኝ ነው አልኩት። በጣም ትልቅ ሰው ነው፣ already 40 35 ይሞላዋል። የያዛት እጇን። ከዛ አይ እንመልሳታለን አለኝ። አይ እኔ መልስካት አልመልስካትም ልጄን እባክህን አትውሰድብኝ ብዬ እግሩ ላይ ወደቅኩ። ከዛ ሌሎቹ እኔን መደብደብ ጀመሩ። ግማሹ ከዚህ ይመታኛል፣ ግማሹ ከዚህ፣ ግማሹ ደግሞ እዚህ ጋር ይመታኛል። እስካሁን ድረስ ያመኛል። የሚገርምሽ ነገር ያው ቅድሚያ ለእሷ ሕክምና ትውሰድ፣ ቅድሚያ የእሷ ጤና የሚለውን ነገር ነው እንጂ እኔ ራሱ ያመኛል ብዙ ጊዜ እዚህ ጋር እማዬ አድንኝ ወሰዱኝ እኮ እማዬ ወሰዱኝ አድንኝ እማዬ ወሰዱኝ ስትል ከርቀት ሁሉ ትሰማኛለች። 5 ሰዓት ስለነበረ ጸጥ ያለ ነው፣ ድምፅ የለም፣ ህዝቡ ተኝቷል። ስታለቅስና አድንኝ ባክሽ ስትለኝ ይሰማኛል። ግን ልጄ ላድናት አልቻልኩም። አንደኛ እኔ ወድቄያለሁ፣ ሁለተኛ ደግሞ ተከትያት እንዳሮጥ እዚህ ጋር ይዘውኛል። ሶስቱ እሷን ይዘው ሄደዋል፣ አራቱ እኔ ጋር ናቸው። መነሳት እንኳን አልችልም። ልነሳ ስል እዛው ይረግጠኛል። ያው ድምጿ ከርቀት ትሰማኛለች። እማዬ እማዬ ስትለኝ በባዶ እግሯ ነው ይዟት የሄዱት። ጫማዋ ሳየው ጫማዋ አለ። ምንም ማድረግ አልቻልኩም።
ሲሄድ ብዙ ሴቶች ነው ያሉት እዛ። ከኔ የሚያንሱም አሉ፣ ከኔ የሚበልጡም አሉ፣ ብዙዎች አሉ። ያው ከኔ ያነሰ ጥቃት የደረሰባቸውም አሉ፣ ከኔ በላይ በጣም የተጎዱም አሉ።
ብዙ የተደበቁ ጓደኞቿ በዚህ ይሄ ኬዜ ደርሶባቸው ቤት የዋሉ ጓደኞችም ነበሯት። እነሱ እንዲወጡም አድርገናል። ብዙ ሴቶችም አንገታቸውን የደፉ ቀና እንዲሉም አድርገናል። ብዙ ሰዎችም ደግሞ የሰደቡን አሉ። ለምንድን ነው በዚህ እድሜዋ ሚዲያ ላይ ያወጣሻት? ጥሩ አይደለም እኮ ያለኝም አለ። እኛ ግን ራሳችንን መስዋዕት አድርገን ለኢትዮጵያ ሕዝብ ለወገናችን ብዙ ሰው ለማትረፍ ነው እኛ የፈለግነው።
አሉ ብዙዎች የነቀፉኝ፣ ግን እኔ ያን እንደ ትምህርት ነው የምቆጥረው። እንደውም ከዛ በላይ እንድናገር እያደረጉኝ ነውና አመሰግናቸዋለሁ። እኔ ብቻ አይደለሁም እኮ ይሄ ጥቃት የደረሰብኝ። መንቀሳቀስ የማይችሉ አሉ፣ ፌስቱላ የታመሙ አሉ፣ በጣም ብዙ ጥቃት የደረሰባቸው አሉ፣ ከኔ በላይ ማለት ነው። እንደውም ብዙዎችን ሳይ እኔ ምንም ሆኛለሁ ብዬ ለማለት ለራሱ በጣም ቃላት ያጥሩኛል።
الحمد لله، الحمد لله፣ ምስጋና ላንተ።
ጽዳት ሰርታ ቤት እንደዚህ የሰው ቤት ልብስ አጥባ እንዴት ነው ግን ሁለት ልጅ አስተምራ ራሷም ተምራ እንዴት ነው የምትኖረው ምናምን ብለው የሚያስቡ ሁላ አሉና ባልና ሚስቱ ነው እየኖሩ ለራሱ ልጆቻቸው የግል ትምህርት ቤት አይማሩም።
ወንድሜ ግን እንደዛ ነበር ሲማር የነበረው እና በጣም ብዙዎች በጣም ይገርማቸው ነበር።
ያው አባት እናት ሆኖ ማሳደግ ልጅ በጣም ከባድ ነው። አይደለም ሁለት ልጅ አንድ ልጅ ራሱ ከባድ ነው። ለእኔ ግን ምንም መስሎኝ አያውቅም። ሁለት ልጅ ቀርቶ አንድ ልጅ እንዳለኝ አይሰማኝም። ያው አላህም ይረዳኛል። ብዙ ጊዜም ያው ኤክራም አትታመም፣ ትንሽ baby ነው የሚያስቸግረው። አሁን ደግሞ እያደገ ነው።
الحمد لله، الحمد لله፣ ምስጋና ላንተ።
ከ6 አቋርጬ ነበር ያገባሁት የእሷን አባት። ሳገባ የ14 ዓመት ልጅ ነበርኩኝ። በጣም ህፃን ነበርኩኝ። በ15 ዓመቴ ነው እሷን የወለድኳት። ከዛ ያው ከእሱ ጋር መስማማት አልቻልንም። ትንሽ ችግር ነበረ። ለእናቴ የሰጠው ልጄን ትምህርቴን እስከ 9 ተማርኩኝ። እሷ 3 ዓመት ሆናት ማለት ነው። በ3 ዓመቷ ያው ቤተሰብ መርዳት ስለነበረብኝ ትንሽ ዝቅተኛ ህይወት ነበራቸው ቤተሰቦቼ። ፓስፖርት አወጣው፣ ወደ ሳውዲ አረቢያ ጅዳ ሄድኩኝ። ለቤተሰቦቼ ቤት ሰራው፣ ወንድሞቼን አስተማርኩኝ። ሁሉም ስራ ያዙ። ለራሴ የሚሆን ነገር የተወሰነ ነገር ይዤ መጣው። ያው እንደ ፈጣሪ ፍቃድ ብሩን ሰው ወሰደብኝ፣ ሌባ ወሰደው። ምንም ማድረግ አልቻልኩም። በዛ በብር ግን ተስፋ ቆርጬ ወደዛ መለሳለሁ ብዬ ምናምን አላሰብኩም። የራሴን አዲስ ህይወት ነው የጀመርኩት።
ነገዬ እንዲፈካ እንዳልቀር ወድቄ ከአፋፍ መልሶኛል በቃሉ መጽደቄ።
ሚዲያ ላይ የወጣሁትኝ እኔ ሲጀመር በደመ ነፍስ ነው የተናገርኩት። አላወቅኩትም ምን እንዳልኩ ለራሱ። በጣም ንዴት ላይ ነበርኩ፣ በጣም ቁጭት ላይ ነበርኩ። በራሴ በጣም አዝኜ ነበር በሰዓቱ። ግን ከዛ ከተናገርኩ በኋላ በጣም እየቀለለኝ ነው የመጣው። ባወራሁት ቁጥር፣ ለሰዎች ባካፈልኩት ቁጥር እየቀለለ የመጣ። ከዛ በኋላ ያው interview ካደረገች በኋላ ብዙም አልቆየሁም ሻወር ቤት አዲስ አበባ መጣሁኝ። አዲስ አበባ ስመጣም የሰው አቀባበል በጣም ደስ ይል ነበረ። አሁን ደግሞ ያለነው ቤታችን አይደለም።
አሁን ቤት አልገባንም፣ ቤታችን አልቋል። ያው መሟላት ያለባቸው ነገሮች ይሟላሉ ኢንሻአላህ። ቃል የገቡልን ሰዎች አሉ፣ ያሟሉልናል ብዬ ተስፋ አደርጋለሁ።
الله وسلام، صلاة الله وسلام على هدي البرايا. صلاة الله وسلام، صلاة الله وسلام على هدي البرايا. صلاة الله وسلام، صلاة الله وسلام على هدي البرايا. صلاة الله وسلام، صلاة الله وسلام على هدي البرايا.
እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ከኢክራምና ከቤተሰቦቿ ጋራ በአዲሱ ቤታቸው ኢድ አልፈጥርን ለማክበር ከዚህ ተገኝተናል። በዓሉን የተመለከተ እንጨዋወታለን። ምን እንደተሰማቸውም አብረናቸው የምንቆይ ይሆናል ማለት ነው። በዓሉን ከኛ ጋር እንድታሳልፉ በድጋሚ አብሮነታችሁን እንጠይቃለን። እንኳን አደረሳችሁ።
አብሮ አደረሰ።
ጠይባ እንዴት ነሽ?
አልሐምዱሊላህ አልሐምዱሊላህ።
ሁሉ ሰላም? በዓል እንዴት ነው?
በጣም ደስ የሚል ነው። ከምር በዚህ ሰዓት እንደዚህ አልቆ እንደዚህ አምሮ እንገባለን ብዬ አስቤ አላውቅም። ይሄ ቤት ብዙ ድክመት፣ ብዙ ልፋት፣ ብዙ ውጣ ውረድ፣ በጣም ድካም የወሰደ ቤት ነው። ግን ደግሞ በዚሁ እንደዚህ ሆኖ አምሮ ስላየሁት በጣም ነው ደስ ያለኝ።
ኢክራም እንኳን አደረሰሽ።
እንኳን አብሮ አደረሰ።
አዲሱ ቤታችሁ እንዴት አየሽው?
አዲሱ ቤታችን ቆንጆ ነው። እንደዚህ ያልጠበቅኩትም ነበረ እና በጣም ቆንጆ ነው ቤቱ። በጣም ምርጥ ተደርጎ ነው የተሰራው። በጣም ደስ ብሎኛል።
ቀጣይ ኑሮሽን እዚህ አድርገሽ የተሻለ ለመማር ምንድን ነው ያሰብሽው?
አዎ እዚህ ሆኜ መስከረም ላይ ከእስከዛሬው ከነበረው አቅሜ በላይ የተሻለ ተምሬ የተሻለ ውጤት አምጥቼ ወደፊት መቀጠል ነው ሀሳቤ።
በዓል እንዴት ነበር የምታከብሩት እዛ ኢድ አልፈጥርን?
በዓልን ያው ጎረቤቶች አሉ፣ ቤተሰቦች አሉ። ያው እዛው ተወልጄ ያደግኩትም እዛ ስለሆነ የአካባቢው ሰዎች አሉ፣ እንጠራራለን፣ እኛም እንሄዳለን፣ እነሱም ይመጣሉ። በጣም ደስ በሚል ሁኔታ ነው የምናከብረው። ቢኖረንም ባይኖረንም ምንም ችግር አልነበረውም እዛ። ሁሉም ሰው በጣም ተደስቶ ነበር የሚያሳልፈው በዓሉን። በጣም ደስ ይል ነበር እዛ።
እዚህ በአዲሱ ቤታችሁ ለመጀመሪያ ጊዜ ልታከብሩት ነው እና እንደው የመጀመሪያው ቀን ይሄ ድባቡ ምን እንዴት አየሽው?
በጣም ደስ ይላል። እኔ ለመጀመሪያ ጊዜ እንደውም ብቻችንን እንገባለን ብዬ ነበር ያሰብኩት። ትመጣላችሁ ብዬ አላሰብኩም እና እንደዚህ መታችሁ ሁላችንም ተሰብስበን ስለገባን በጣም ደስ ብሎኛል።
ይህ ቤት ተሰርቶ እዚህ ለመድረሱ ብዙዎች ደክመዋል። ብዙዎች በገንዘብም በጉልበትም በሀሳብም በስራቸውም ብዙ ነገራቸውን እዚህ ቤቱ ላይ አፍሰው ለዚህ ቀን እንዲደርስ ብዙ ጥረት አድርገዋልና እንደዛ ካደረጉት መካከል እነሱን ወክሎ በቀዳሚነትም ስሙ የሚጠቀስ አንድ ሰው አለ። እንተዋወቀውና ከእሱ ጋር ደግሞ ይህን ቤት ለመስራት ምን ያህል ዋጋ እንደከፈሉና ምን ጥረት እንዳደረጉ አብረን ቆይታ የምናደርግ ይሆናል።
እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ። ይህን ቤት ስንጀምር ከዛሬ አንድ ወር ከ15 ቀን በፊት ዛሬ ላይ እንደዚህ አምሮ ጨርሰን ለኢድ አል ፈጥር በዓል እንደርሳለን የሚል ሀሳብም አልነበረንም። አጠቃላይ የወረዳው የነጋዴ ማህበረሰብ፣ ባለሀብቶች፣ የበጎ ፈቃደኛ ወጣቶች እንዲሁም የመንግስት ሰራተኛው አመራሩ ጭምር የጋራ እገዛ አድርጎበት ወደ 1.2 ሚሊዮን ብር በጉልበትም በአይነትም በገንዘብም ተሰባስቦ ይህን ስራ ለመስራት እዚህ በቅተናል። ቤቱ እንግዲህ የመጀመሪያ ስናይ የነበረው ያው የመንግስት ቤቶች ካላቸው አሰራር አንጻር በዚህ ልክ አልነበረም። ጭቃ ቤት ነበረ። ሙሉ ለሙሉ ያን ጭቃ ቤት አፍርሰን ወደ ብሎኬት የመቀየር ሀሳብ ነበር የነበረን። እሱም ተሳክቶልናል። ዛሬ እንደምታዩት የተሻለ ቤት አድርገን ኢክረምን በነበረው ሀገራዊ ሁኔታ በክብር ከንቲባችን እንዲሁም በክፍለ ከተማችን ወይዘሮ ነጻነት ቤቱን እዛ አስጀምረው ነው የሄዱት። ሙሉ ኃላፊነቱን ለወረዳው ነበር የሰጡት። ወረዳውም ዛሬ ላይ ቤቱን ሙሉ ለሙሉ ሰርቶ አጠናቆ ለዚህ ለበዓሉ አድርሰን የማስረከብ ስራ ሰርተናል።
ሰላቱላህ ወሰላም ሰላቱላህ ወሰላም በቢስሚላህ ጀምሬ ምስጋናንም ጨምሬ ፈቃድ ይሁን መድፈሬ።
አሁን ደግሞ እነ አቶ ይትባረክ አንድ surprise አለን እያሉ ነው። ለማን ነው surprise ኡ? እዚህ ቤት ዛሬ በዛሬው ቀን እንደዚህ የኢድ አል ፈጥርን በዓል እያከበር ልደቱ የሚከበር ሰው አለ። ማን ነው? ከኛ መካከል ልደቱ የሚከበር አለ። እኔ አይደለሁም። ወይዘሮ ጠይባ እስኪ ይምጣና ለማን እንደሆነ surprise እናየዋለን። መልካም ልደት።
አመሰግናለሁ።
ጠብቀሽ ነበር?
አልጠበቅኩም ነበር ጭራሽ።
እውነት ዛሬ ልደትሽ ነው።
አዎ
ወደዚች ምድር ከመጣሽ ስንት ዓመት ሆነሽ?
14።
14 ዓመት። እንኳን ተወለድሽ።
አመሰግናለሁ።
አንቺ ብቻ አይደለም ዛሬ ልደቱን የምታከብሪው፣ ሌላም ልደቱን የሚያከብር ሰው እዚህ ቤት አለ። ማን ነው? እስኪ አንቺ ንገሪ።
አናስ ወንድሜ ነው።
ወንድምሽ ልደቱን ያከብራል። ስንት ዓመቱ ነው?
3።
3 ዓመቱን። መልካም ልደት አናስ።
አመሰግናለሁ።
ስንት ዓመት ነው? 3 ዓመት ነው። እንኳን ተወለድክ።
እኔ የተወለድኩት በአማርኛ ነበር። አሁን ደግሞ በሶስት
3 ዓመት ሆነ። ስለዚህ መልካም ልደት። እሺ ወይዘሮ ጠይባ ሁለቱ ልጆችሽ በተመሳሳይ ቀን ነው የተወለዱት።
መጀመሪያ እኔ እነሱ እናት በመሆኔ በጣም እድለኛ ነኝ፣ በመጀመሪያ ማለት ነው። ሲቀጥል ደግሞ አላህ እነሱን ስለሰጠኝ አመሰግነዋለሁ። የእውነት እኔ በተለይ ኢክራምና እኔ ያው ብዙም በእድሜ ስለማንባለጥ እንደ እህትና እንደ እህት ነው የምንተያየው። ያው እኔ ሳጠፋ እሷ እየተቆጣችኝ፣ እሷ ስታጠፋ ደግሞ እኔ እየተቆጣኋት እንደ ታናሽና እንደ ታላቅ እህት ነው የምንተያየው። እነሱን ስለሰጠኝ አላህን አመሰግነዋለሁ። ግን ልደታቸው ዛሬ መሆኑን በእርግጥ አልረሳሁትም። ያው ሰዓት ወቅትና ሰዓት እየጠበቅኩ ነበር። ቤታቸው ከገቡ በኋላ የሆነ ቦታ ወስጄ ወይ ቤታቸው አከብርላቸዋለሁ ብዬ ነበረ። እንደዚህ ተጨንቃችሁ ወጥታችሁ ወርዳችሁ ላደረጋችሁት ነገር ከልብ በጣም እናመሰግናለን። እንግዲህ ልጆቼ እንኳን ተወለዳችሁ፣ ወደፊትም እናታችሁንም ሀገራችሁንም የኢትዮጵያን ሕዝብ አልፋችሁ የዓለምን ሕዝብ የምትረዱ የምትደግፉ ያድርጋችሁ፣ አላህ ያሳድጋችሁ እላለሁ።
አሜን። እስኪ ኢክራ ይሁን ነገር በይን። ዛሬ ልደትሽ ነው፣ እንኳን ተወለድሽ ተብለሻል። እንግዲህ surprise ሊያደርጉሽ ሞክረዋል። የተሳካላችሁ ተሳካላችሁ?
እውነት ነው። በጣም ነው የደነገጥኩት። አልጋው መጥቶ ነበር እንደዚህ እና እኔም እንደመታ ጤባ surprise ታደርገኛለች ብዬ ጠብቄ ነበር። ዛሬ ሳይሆን ቤት ከገባን በኋላ እዚህ ጤባ እንደምታዘጋጅ እርግጠኛ ነበርኩ፣ ግን ዛሬ ይሆናል ብዬ አላሰብኩም ነበርና በጣም ነው ደስ ያለኝ። አመሰግናለሁ በጣም።
በድጋሚ ለኢክራምና ለአነስ ለወንድምሽ መልካም ልደት። ዛሬ እንግዲህ በተመሳሳይ ቀን አንቺ 14ኛ ዓመትሽን፣ አነስ 3ኛ ዓመቱን ያከብራል። ለሁላችሁም ከዚህ በኋላ ቀሪ ዘመናችሁን የደስታ የስኬት እንዲሆንላችሁ እንመኛለን። ይቆረሳ ይቆረሳል።
አንድ አመትህ ነው፣ 2 አመትህ ነው፣ 3 አመትህ ነው።
መልካም
ልደት መልካም ልደት መልካም ልደት መልካም ልደት መልካም ልደት መልካም ልደት መልካም ልደት መልካም።
አደረገኝ አዝማሪ የነብዩ አብሳሪ መድሓቸውን ነጋሪ።
ኢትዮጵያዊነት ማለት መልካምነት ነው ሲባል ምንም አይመስለኝም ነበር በፊት። ግን የእውነት ኢትዮጵያዊነት መልካምነት ነው። ትብብር አለ። አንቺ ትብስ አንተ ትብስ እንባባላለን። እኔ ሳለቅስ እሱ እንዳለቅስ አይፈልግም፣ እሱ ሲያለቅስ እኔ እንዳለቅስ እኔ አልፈልግም። በቃ ኢትዮጵያዊነት መልካምነት ነው በእውነት። እና በጣም ነው የማመሰግነው። ወንድም ይትባረክ። በልጆቼም በእኔም በአላህም ስም በጣም አመሰግናለሁ።
መልካምነት ይከፍላል። ሌሎችም የሚረዱ ስላሉ ለነሱ በረዳን ቁጥር ለኛ እኛ አንድ በሰጠን ቁጥር ለነሱ ለኛ ሁለት ሶስት አድርጎ ነው የሚሰጠን። እና ስለዚህ መልካምነት ማለት የግዴታ ገንዘብ መስጠት ወይ ደግሞ ሌላ ነገር ማድረግ አይደለም። ለሰው ልጅ ጥሩ ፊት መስጠት ለራሱ እሱ መልካምነት ነውና ለሰዎች መልካም እንሁን። መልካም በሆንን ቁጥር የራሳችን አይምሮ ነው የሚያርፈው፣ የራሳችን ጤና ነው የሚጠበቀው ለሰዎች መልካም ባሰብን ቁጥር። እና መልካም ላደረጉልኝም እኔም አመሰግናለሁ። እኔም ወደፊት ደግሞ የተሻለ ደረጃ ላይ ደርሼ እነሱን የመርዳት ደረጃ ላይ ደርሼ ሌሎችን ለመርዳት ካበቃኝ እኔ እነሱን ለመርዳት ሙሉ ለሙሉ ዝግጁ ነኝ።
ሰላቱላህ ወሰላም ሰላቱላህ ወሰላም በቢስሚላህ ጀምሬ ምስጋናንም ጨምሬ።
በቃ አቶ በላይ ክንዴ እምባዬን ጠርገው አይዞሽ ብለው ልጆቼን ሰብስበው አብልተው አጠጥተው ሆቴላቸውን አልጋቸውን ለቀው፣ ያ አልጋ እንግዲህ በአንድ ቀን በጣም ብዙ ብር ነው የሚያወጣው። ግን ለኛ ግን በጣም ትልቅ መስዋዕትነት የከፈሉት ከልጆቼ እስከ እኔ ጀምሮ ሰብስበው እስካሁን ድረስ ያስቀመጡን እሳቸው ናቸው። መጀመሪያ እሳቸውን በጣም አመሰግናለሁ። ሺ እድሜ ይስጣችሁ፣ ጨምሮ ይስጣችሁ፣ በቃ ካላችሁ ላይ ጨምርላችሁ፣ ተባረኩ ብያለሁኝ። እንኳን አደረሳችሁም በዚሁ አጋጣሚ ያው የእናንተም አመት በዓልም ስለሆነ። ሌላ ያው ወይዘሮ አዳነችን ነው። ወይዘሮ አዳነች አቤቤ የእውነት እኔ ቁልፉን የሰጠሽን ቀን ማመን ነው የከበደኝ እና ስለሰጠሽንም ደስ ብሎናል። የነበረው ቤት ያው ትንሽ የቀበሌም ቤትም ስለነበረ የተወሰነ ደካማም ነበረ መጀመሪያ ላይ። አሁን ግን እንደዚህ ታድሶ በማየቴ በጣም ነው ደስ ያለኝ። በጣም አመሰግንሻለሁ። ዘርሽ ይባረክ፣ እድሜ ይስጥሽ። ሌላው ወንድም ካሊድ ነው። ወንድም ካሊድ ልክ ከደብረ ብርሃን ከተማ ስንመጣ ለዚህ ሀገር በጣም ባይተዋር ነበርን። አይዟችሁ ብለህ ሰብስበህ ከማድህም ስላጋራህን ቤትህም ስለከፈትክልን በጣም እናመሰግናለን። እንኳን አደረሰህ ብያለሁ እስከ ቤተሰብ።
በማመስገን ደረጃ እንኳን ብዙ ሰዎች አሉ ማመሰግናቸው። ነገር ግን ሁሉንም ከመጥራት ያልጠራኋቸውም ሰዎች ስለሚኖሩ ሰውን ላለማስከፋት ሁላችሁም እዚህ ለመድረሳችን እዚህ ቦታ ለመሆናችን አስተዋጽኦ ላደረጋችሁ ሁሉ ለሁላችሁም በጣም ነው የማመሰግነው።
ኢክራምና ከእናቷ ጠይባ ጋራ በአዲሱ ቤታቸው ተገኝተን የኢድ አልፈጥርን በዓል እንዲህ ባለው ሁኔታ አክብረናል። ስለተከታተላችሁን ከኛ ጋር ስለነበራችሁ በጣም እናመሰግናለን። ቀሪ ዝግጅቶቻችን ይቀጥላሉ። በእኛ በኩል በዚሁ አበቃን። መልካም በዓል። ኢድ ሙባረክ።
ዒዱን ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ነቢ ሙሐመድ ባስተማሩን በፈለጋቸው።